ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በለውዝ ቅቤ ተመልሻለሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ለመጀመሪያ ጊዜ ወደ ቻናል የመጣችሁ እንኳን ሰላም መጣችሁ እላለሁ። Subscribe በማድረግ ቤተሰብ ሁኑኝ። አሁን ወደ አሰራሩ እንሄዳለን። ይኸው እዚህ ጋር ያዘጋጀሁት ለውዝ አለ። እንደዚህ ለመፈልፈል እንዲመቸኝ ሳህን ላይ እንደዚህ አደርገዋለሁ። የተጠቀምኩት ሎዝ 1 ኪሎ የሚሆን ሎዝ ነው የተጠቀምኩት። በዚህ መልኩ እንደዚህ ሳህን ላይ አድርገዋለሁና በደንብ ቆንጆ አድርጌ ፈለፍለዋለሁ። የተቆላ ሎዝ ነው በዚህ መልኩ የተጠቀምኩት። ይኸው እንደዚህ እንደምታዩት ቆንጆ ሆኖ የተቆላ ሎዝ ነው የተጠቀምኩትኝ። በዚህ መልኩ አንዳንድ የሚነሳ ነገር ካለ አነሳሳውና በደንብ ፍልፍል አድርጌ ቆንጆ አድርጌ እንደዚህ ልጬ አዘጋጅቼዋለሁ። በዚህ መልኩ ቆንጆ ሆኖ ተዘጋጅቶልኛል። እንደዚህ የላጥኩትን ደግሞ ሌሎች ከምጨምራቸው ግብአቶች ጋር ደግሞ አብሬ በመፍጫ ውስጥ እፈጨዋለሁ። ሌሎች የምጠቀመው ዘይት ነው። ዘይት ብቻ ነው የምጠቀመው። እንዲሁም ደግሞ ጨው ጨምራለሁ። ለጣዕም ጨው ነው የምጨምረው። እናንተ ከፈለጋችሁ ስኳር መጨመር ትችላላችሁ። እኔ በጨው ብቻ ተጠቅሜ ነው የምሰራው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። ይኸው እዚህ ጋር ደግሞ ያዘጋጀሁት መፍጫ አለ። መፍጫው ላይ ደግሞ ጨምረውና ያዘጋጀሁትን ግብአት እንደዚህ እጨምርበትና እንፈጨዋለን ማለት ነው። እዚህ ጋር ልነግራችሁ የምወደው ረጅም ሰዓት ይወስድባችኋል ማለት ላም እስኪንላችሁ ድረስ ያው እንደ መፍጫው ነው። ግን ጊዜ ሰጣችሁ በደንብ አድርጋችሁ መፍጨት ይኖርባችኋል። ያው መሰላቸት ሳይኖር በደንብ ቆንጆ ሆኖ ይፈጭላችኋል። ጊዜ ሰጥታችሁ ብትፈጩት ቆንጆ ነው። እንደዚህ ከጨመርኩኝ በኋላ ለብቻው ነው መጀመሪያ የምፈጨው። የተወሰነ ከፈጨሁት በኋላ ነው ዘይትና ጨውን የምጨምርበት። ይኸው እንደዚህ ከጨመርኩኝ በኋላ እንደዚህ እፈጨዋለሁ። ይኸው እዚህ ጋር በደንብ እንደዚህ ፍጭት ብሎልኛል። አሁንም ይቀረዋል። እያየ እንደዚህ check እያደረግን እንደዚህ እንደምታዩት በዚህ መልኩ ከሆነ በኋላ ደግሞ መልሰን ደግሞ በደንብ እንፈጨዋለን። እንደነገርኳችሁ ጊዜ ወስዳችሁ ነው መፍጨት የሚኖርባችሁ። አለበለዚያ ብዙም አይፈጭምና የሎዙ እንትን ይኖረዋል። ለዛ በደንብ ነው መፈጨት ያለበት። እዚህ ጋር ደግሞ ጨው ጨምሬበታለሁ። እንደነገርኳችሁ ለጣዕም ጨው ብቻ ነው የምጠቀመው እና የተወሰነ ዘይት ጨምሬያለሁ። አንድ የውሃ ብርጭቆ የሚሆን የጨመርኩበት በደንብ ላላ ብሎ እንዲሆንልኝ ስለፈለግኩኝ ነው። እኔ እናንተ እንደ ፍላጎታችሁ አንድ መካከለኛ የሆነ የውሃ ብርጭቆ ዘይትን የጨመርኩበት እሱን ጨምሬ በደንብ እንዲፈጭልኝ ደግሞ ጊዜ ሰጥቼ በደንብ አድርጌ እፈጨዋለሁ። እዚህ ጋር ብዙ ጊዜ ከመደብር እንደዚህ ከሱፐር ማርኬት ከምንገዛ ይልቅ እንደዚህ መጠኑን በራሳችን እጅ እየለካን ቆንጆ አድርገን ብናዘጋጀው መልካም ነው። ለጤናም ደግሞ እጅግ በጣም ተመራጭ ነው። መጠኑን በራሳችን እጅ እያዘጋጀን ስለምናደርገው እንለካዋለን እና ጤናማ ነው ብዬ አስባለሁ። ብዙ ጊዜ እኔ እንደዚህ እየፈጨው ነው የማዘጋጀው። በቤት ውስጥ የምጠቀመው እንደዚህ ነው እና ይሄንን የቤት ውስጥ የምሰራውን ላካፍላችሁ ብዬ ነው የመጣሁት። ያው እንደዚህ እንደምታዩት በደንብ ቆንጆ ሆኖ ላም ብሎልኛል። በጣም ሀሪፍ ነው የሆነልኝ። እንደዚህ እንደምትመለከቱት ይህንን በደንብ ያዘጋጀሁትን ደግሞ እቃ ውስጥ ገለብጠዋለሁ ማለት ነው። እቃው ደግሞ የፈለጋችሁት እቃ ማድረግ ትችላላችሁ። የተጠቀማችሁበት የቸኮላት እቃዎች ምናምን ካሉ በሱም ማድረግ ትችላላችሁ። የራሱን እቃ ማዘጋጀት ትችላላችሁ። አጥባችሁ አድርቃችሁ በዚህ መልኩ እቃ ውስጥ ደግሞ ጨምራለሁ። እንደዚህ እንደምታዩት በደንብ ማጠብና ማድረቅ ይኖርባቸዋል። አለበዛ ይበላሻልና ውሃ ቢኖረው በጣም ቃናውን ይቀይራል። በዚህ ላይ ደግሞ ወዲያው ነው የሚበላሸው። ስለዛ በደንብ አድርቃችሁ ነው መጠቀም ያለባችሁ። ይኸው እዚህ ውስጥ እቃ ውስጥ ደግሞ እንደዚህ ጨምሬ በምፈልገው መጠን የሆነልኝ። እኔ እዚህ ጋር በዚህ ጋር ሙሉ ነው የሆነልኝ። በጣም ልክ ሙልት ነው ያለው። እንደዚህ እንደምትመለከቱት በእቃው ሞልቶልኛል። እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ይሄንን የሚያምር ቆንጆ የለውዝ ቅቤ በቤታችሁ ሰርታችሁ መጠቀም ትችላላችሁ። ይህ ሁል ጊዜ በእኔ ቤት የማደርገውን የማሳያችሁና እናንተ ደግሞ ይሄን አይታችሁ ተነሳስታችሁ እንድትሰሩ ብዬ ነው ያመጣሁላችሁ። በዚህ መልኩ እንደዚህ ክድን አድርጌ freezer ውስጥ አስቀምጠዋለሁ። ይሄንን ቀስ እያልን በደረቅ ማንኪያ ብንጠቀመው በጣም ቆንጆ ነው። እኔ እዚህ ጋር በገብስ ዳቦ ተጠቅሜ ደግሞ እመገበዋለሁ። እናንተ በፈለጋችሁት ነገር መመገብ ትችላላችሁ። ይሄንን ሻይም ለሻይ መጠቀም ይቻላል። ለተለያዩ ግብአቶች cookies ስንሰራ፣ የፈለግናቸውን ጣፋጮችን ብንሰራ ይህንን ተጠቅመን የለውዝ ቅቤውን መስራት ማዘጋጀት እንችላለን። እኔ እዚህ ጋር እንደሰራው በገብስ ዳቦ ነው የሞከርኩትኝ። እንደዚህ እንደምትመለከቱት የገብስ ዳቦ ላይ እንደዚህ ቀብቼ ነው የሞከርኩትኝ። እናንተ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበረ። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ዘውትር የምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ እላለሁ። ይህንን እንደዚህ ቆንጆ ቆንጆ አድርጌ የሰራሁትን እየሰራችሁ በቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በዚህ መልኩ አዘጋጅቼ ጨርሻለሁ። በጣም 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 ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ። ያው እዚህ ጋር እንደዚህ ቀብቼ taste አደርገዋለሁ። ጣዕሙ እናንተ ከፈለጋችሁ ስኳር አድርጋችሁ መጠቀም ትችላላችሁ። እኔ ጤናማ እንዲሆንልኝ ስለፈለግኩኝ ምንም አይነት ስኳር አልተጠቀምኩም። እንደምትመለከቱት ይኸው እዚህ ጋር taste እያደረግኩት ነው ያለሁት። እንዴት እንደሚጣፍጥ ልነግራችሁ አልችልም። ሞክሩት፣ ትወዱታላችሁ። ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ወዳችኋለሁ። ስለምታዩኝ ስለምትከታተለኝ እጅግ በጣም አድርጌ አመሰግናለሁ። አመሰግናለሁ። ቻው ቻው።